መሰለሽ ማለት በቃ እኔ ሴት እንደ ማንኛውም ሰው ሴት እህት ስላለኝ ሴት ልጅ ስትጎዳ ማየት አልፈልግም። ገብቶሻል አይደለ? ለዚህ እኔ በቃ ማለት ልክ ነሽ፣ የፍቅርን ነገር እኔ አውቀዋለሁ። ነገር ግን በቃ እኔ አብሬሽ ላለቅስ ምናምን ነገር ሳይሆን በቃ ያንቺ ችግር አብሬ መጋፈጥ ስላለብኝ።
ነው እንጂ ሚዲያ ላይ አይቻልም። እንደኔና እንዳንተ የደማ የለም። እውነት ወንድ ልጅ ሲያለቅስ አንተን ነው ያየሁት።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለን ደህና ነን እግዚአብሔር ይመስገን። ውድ ቤተሰቦቼ እንግዲህ ሰሞኑን በጠፋ ብያለሁ። ያው በአንዳንድ ምክንያቶች ነው፣ ከስራም ጋር ምንም አልተመቸኝም ነበርና በአሪፍ ቪዲዮ እመጣላችኋለሁ። እንግዲህ ዛሬ ግን የመጣሁት ያው ተሰምቶኝ ነው። ማለት እኔ ልክ እንዳንድ ቅርብ ጓደኛ ወይም እንዳንድ ቅርብ ቤተሰብ ያለውን ነገር መፍታት አለብኝ አይደለ? ትናንትና ቃልዬ ቪዲዮ ለቃ ነበርና በዛ ቪዲዮ በጣም ነው አንጀቴን የበላች። ምክንያቱም እንዴ እንደዚህ ተጎድታለች እንዴ ምናምን ነገር ብዬ እስካስቡላት ድረስ ማለት ነው። ማለት በቃ እየቀለደች መስሎ የነበረ ወደ መጨረሻው አካባቢ ግን በደንብ ሳይ በጣም በቃ ከልቧ ያለውን ነገር ነው እና ያወራችው። እስኪ ዛሬ ላግኛትና አንዳንድ ነገር እስኪ ልምከራት ወይም ደግሞ እስኪ ሀሳቧን share ታድርገኝ ብዬ ነው፣ ወይም ደግሞ በመሀል ገብቼ መፍታት ካለብኝ ላግዛት ብዬ ነው። ቃልዬን ቀጥሬያታለሁ፣ እየመጣች ነው፣ እዚሁ ደርሳለች። ውድ ቤተሰቦቼ አብራችሁኝ ቆዩ። ቃልዬ ኧረ እዚህ ጋር ነኝ፣ ነይ ነይ። ደህና ነሽ? እንዴት ነሽ? አለሁ። እንዴት ነሽ?
ዝናብ ላይ ምን ነው? ዝናብ ላይ ደህና ነህ?
አለሁ። ቆየሽ?
አዎ በእናትህ ምንም ትራንስፖርቱ ምንም እያጨናነቀኝ ምንም።
በዚህ መጥተሽ አታውቂም። እንደውም እንደዚህ ፈታ ብለሽ ትመጫለሽ ሁላ ብዬ አላሰብኩም።
ምን ጥቁር ነው ያደረኩት? ምን ፈታ አልኩ? አድነውዬ ምን ፈታ አልኩ? ሱሪው ነው የቀረኝ እንግዲህ።
ምንድነው የሀዘን ቀን አስመሰልሽ? ችግር የለም። ለማንኛውም ግን ቃልዬ ይኸውልሽ ዛሬ በጣም እንደዚህ አንገብግቤ የጠራሁሽና የደወልኩልሽም ላገኝሽም የፈለኩት ለምንድን ነው እንደዚህ እያለቀስሽ ቪዲዮ የምትሰሪ? ለምንድን ነው ማለት በቃ የፍቅርን ነገር እኔ ችግር የለውም ያውቀዋለሁ። ስለዚህ ለምን እንደዚህ ታለቅሻለሽ? እኔ እህቴ ስለሆንሽ እኔ ወንድምሽ እያለሁ ለምን እንደዚህ ታዝኛለሽ? ገብቶሻል አይደለ?
አድነው ተው ተው ተው፣ እናንተ ወንዶች አንድ አይነት ናችሁ። ዝም በል። ለነገሩ ቆይ አንተ የለህበትም። አንተም እንደኔው እያለቀስክ ነበር ለካ። አንተና እኔ እንኳን የተጎዳን ሰው ነው። አንተም አልቅሰህ አንተም እኮ አልቅሰሃል ወንድሜ አድነውዬ። ይሄ ፍቅር ስራውን ሰራልን። በእናትህ አድነው ምን ነው ቆሰቆስኩብህ? ኧረ አይዞህ እንዳትመለስ ወደኋላ፣ ኧረ ቀና በል አይዞህ።
ቃል የኔ በቃ ማለት ልክ ነሽ። የፍቅርን ነገር እኔ አውቀዋለሁ። ነገር ግን በቃ እኔ አብሬሽ ላለቅስ ምናምን ነገር ሳይሆን በቃ ያንቺ ችግር አብሬ መጋፈጥ ስላለብኝ ማገዝ ስላለብኝ ቃልዬ የሆነ ጊዜ እንደውም ደውልሽ ያልሽ ነገር ሁላ አለ። በቃ አንተ ጀግና ነህ፣ እኔ በምፈልገው አግዝሃለሁ፣ እኔ ቃልዬ አለሁልህ ሁላ ብለሽኝ ታውቂያለሽ። ስለዚህ የሆነ በቃ አንዳንድ የሚያበረታታሽን ሰው የሆነ ችግር ውስጥ ሆኖ ስታይ ዝም ማለት የለብሽም አይደለ? ስለዚህ ለምን እንደዛ ታለቅሻለሽ አሁን? ስለዚህ ምንም እንደዚህ አንቺ ማልቀስም የለብሽም፣ ምንም ማለት የለብሽም። አያልቅበትን ጠርቼው ሁሉን ነገር አስታርቃችኋለሁ። እሺ ቪዲዮን አይቼዋለሁ። ሌላ ሴት ምናምን ይዞ መጥቷል። ገብቶሻል አይደለ? በቃ ያን ነገር ስታይ ልትጎድ ትችያለሽ።
እኔ ልንገርህ አይደል ነው እኔ እንድታስታርቀኝ አልፈልግም።
ማለት
በቃ እኔ ሌላ ሰው ምናምን በዙሪያ ፍቅር ውስጥ እንዲገባ ያቺው አለምዬ ምስኪኗ እህት ያለችልኝ እሷኑ እንደፈረደባት የሆዴን እያወራሁ እሷኑ ትግባበት እንጂ እኔ አንተንም አሁን እንደዚህ ወደ ወንዶች ውስጥ ልመድብህና ላላወራህ የቻልኩት አንተም እንደኔ የተጎዳ ሰው ነህ። እንደኔ ስታለቅስ አይቻለሁ፣ እንደኔ ስታዝን አይቻለሁ። ወይኔ አድነው ምስኪን ደግሞ በቃ እንደ ሴት ርህሩህነት እንዳለብህ አወቅኩ። ለምን ወንድ ልጅ ሲያለቅስ እኔ አይቼ አላውቅም። ያፈቀረ አረመኔ ሆኖ ጥሎ ሲሄድ ነው እንጂ ሲያለቅስ አላየሁም። ግን አንተ በጣም እንደምትወዳት ያወቅኩት ያለቀስክ ቀን ነው። እውነቴን ነው የምነግርህ አይደል? እንዳለቀስክ እኔ ቤት ውስጥ ያን ሁሉም ባታ ብታፈስ ገዳም ሄደህ ብታፈሰው እግዚአብሔር ይጽፍልሃል። ገባ? አሁን የኔ ስብራት አንተ ጋር አለ ደግሞ እኮ አድነው ለዚህ ለስራችን ብለን ሳንፈልግ እንቀርባቸዋለን። በዛው በዛው እያለ ስትለማመድ ፍቅር ይዛል የተቸገርኩት እኮ ይሄ ነው።
እኮ። አዎ ልክ ነሽ። እኔ ያ እኮ የእሱ ነው። ይሄን ሀሳብ ሳይገባኝ እኮ ቀርቶ አይደለም። Understand አድርጌ ይሄን እኮ ተረድቼሽ ነው አይደል ቃልዬ? አያልቅበት ጋር እኮ ድሮ ጀምራችሁ አብራችሁ ትሰሩ ነበር አይደል? አንድ ቀን በቃ ወይም ሲጀመር ወይ ያፈቅረኛው ወይ ያፈቅረዋል ብለሽ ታስበሽ ታውቂያለሽ?
አላሰብኩም
እኮ። ለዛም እኮ ነው አሁን እየተጎዳሽ ነው ያለሽው። ገባሽ
አይደል? ከእሱ ጋር ደግሞ የተጎዳ በምን ምክንያት መሰለ? እናቱ አስበልጦ እኔ ቤት ሲመጣ ያኔ አእምሮዬን መታው። ታውቃለህ እንዴ ልጅ የእውነት ፍቅር ይዞታል የእውነት ወደደኝ ምንድን ነው ብዬ በቃ ያኔ ነው በቃ ቦታ የሰጠሁት ወደ ልቤ ማለት ነው። ግን አሁን ደግሞ እኔ በቃ ገባ ያኔ ወደ ራሴ ያስገባሁት። ግን እኔ ቶሎ እንትኔን ባህሬን ቶሎ አላንጸባርቀውም፣ በሆዴ ይዘዋለሁ። ገባ ቶሎ ወንድ ልጅ ወደድኩ አፈቀርኩ ካልከው ይኮራብሃል።
በልብህ ነው መያዝና።
ልኮ በቃ እሱማ ገብቶኛል። መጀመሪያም ቪዲዮን እያየሁት ስለነበረ ያንቺ ሀሳብ ገብቶኛል። ማለት በቃ በደንብ አረጋግጠሽ ምናምን ምናምን ለማለት ነው።
አዎ አዎ፣ እንደ በፊተኛው እንዳልጎዳ ነበረ።
በመሀል ነበረ፣ አሁን የበለጠ ተጎዳሽ እኮ።
አሁን የበለጠ
ለዛ ምን ባስታርቃችሁ ምን ችግር አለው?
አይ አልፈልግም አይደለም።
ምን ችግር አለው?
ኧረ ካለምዬ፣ ኧረ ወንድሜ ነህ፣ ግን ወንድሜ ነህ፣ ግን አንተም እንደኔ የተጎዳ ሰው ስለሆነ ፍቅር አይ አልፈልግም አይደል ነው።
እኔ ወንድምሽ አይደለሁ እኮ። ለዛ እኮ ነው አሁን በቃ ላገኝሽ ግዴታ የሆነብኝ።
ያመሰግናለሁ፣ ግን እንደዚህ ስላከበርከኝ ላስታርቅሽ ስላልከኝ እግዚአብሔር ይስጥልኝ። ግን እኔ አሁን የምፈልገው ምንም አልኳት፣ አወራኋትም፣ መታኋትም፣ ቆሰልኳትም፣ ሰደብኳትም አለምዬ ለምን
ፍቅር ማለት እኮ ከባድ እኮ ነው ግን ታውቂያለሽ አይደል?
አዎ፣ ግን እሷም አብራ ቆሰለች። አለምዬ ማሳዘነችኝ። ገባ አብራ ከኔ ጋር እኔ ሳለቅስ ስታለቅስ ስስቅ ስትስቅ ገባ። ስለዚህ ከሷ ውጭ ለምን ወሬው እንኳን ሌላ ቦታ ባገኘው ለእሷ ነው ያወራሁት ብዬ እንትን እላለሁ። ገባ። ስለዚህ አንተ እንድትደክምብኝ አንተ ስለተጎዳህ በእኔ ድጋሜ ደግሞ በእኔ ህይወት ገብተህ እንድትደክም የራስህ ይበቃሃል አይደለም። ግን ለሁሉም ላልከኝ ነገር አመሰግናለሁ። እኔ እንዳውም
እኔ እኮ ማለት ነው ሳይገባኝ ቀርቶ አይደለም፣ ካሳለፍሽው ህይወት አንፃር ሁሉንም ነገር ስለማቅ ለዛ ነው እንግዲህ እኔ አይሆንም ምናምን ኧረ እህቴ ያለች ካለች ሰው እኔ እንዲገባበት ምናምን አልፈልግም ካልሽ ሰው ሲገባበት ደግሞ ብዙ ፍቅር ደግሞ በፍቅር መሀል ብዙ ሰው ማስገባት ማለት ብዙ ነገር ይበላሻል አውቃለሁ። ሰው ሲበዛ ጥሩ አይደለም። ስለዚህ እህትሽ ካለች እኔ እንግዲህ ምን አደርጋለሁ። ግን ስላገኘሁሽ ደስ ብሎኛል። ደግሞ ተጠፋፍተናል። ምንድን ነው
አዎ ፍቅር መካከል ምን ጊዜ የምነግርህ ነገር ፍቅር ውስጥ ወደ ህይወትህ ሰው ታስገባበት ይበጠበጣል። ራስና ራስ ግን ያለምዬም አሁን እንደዛ የሆነችልኝ እህቴ ስለሆነች ነው እንጂ ሌላ ሰው እንዲገባብኝ በፍጹም አልፈልግም።
እኮ ገባኝ።
ምክንያቱም አንተም እንዲገባብኝ የማልፈልገው ለዛ ነው።
አይ በቃ ችግር የለውም።
ስለዚህ ደግሞ አንተ ራስ
እኔም አልፈልገውም። ለምን መሰለሽ እኔ እኮ በፍቅራችሁ መሀል ምናምን ገብቼ እንትን ማለት ምናምን ፈልጌ አይደለም። ግን ያለቀሽ ሳይ እኔ ሴት ልጅ ስታለቅስ ሳይ በጣም ልቤ አይችልም። ገባሽ አይደለ?
ወይ ከወንዶች ለየት ያልክ ነህ አንተ።
የምሬን ነው፣ የምሬን ነው፣ ቃል የምሬን ነው።
እውነቴን ነው። እውነት እግዚአብሔር ይስጥህ።
ለምን መሰለሽ ማለት በቃ እኔ ሴት እንደማንኛውም ሰው ሴት እህት ስላለኝ ሴት ልጅ ስትጎዳ ማየት አልፈልግም። ገብቶሻል አይደለ? ለዛ ብዬ ነው እንጂ እኔ በሰው ፍቅር መሀል መግባት ፈልጌ አይደለ። አልዬ ካለች ደግሞ ነገሩን እየፈታችው ከሆነ እግዚአብሔር ይመስገን። እንግዲህ እኔ ደግሞ መልካም እድል ነው የምመኝልሽ ቃልዬ። አደራውን እንደው ተጋብታችሁ ወልዳችሁ የምናይበት ይሆንልን አይደለ ቃልዬ?
አድነው እንግዲህ እኔ
ምኞትሽን እኔ ሁሌ በቃ የምነግረኝ ነገር አለ። እኔ ልጄን ወልጄ በቃ ካሳለፍሽውም ነገር ምናምን አንጀት ነበር እና ቃልዬ፣ በዛ ላይ ደግሞ ጀግና ልጅ ነሽ፣ ጎበዝ ነሽ። ስለዚህ ማለት ሰው ልብሽን ለመስበር ብዙ ነገር ሊናገር ብዙ ቃላቶች ሊወረወሩብሽ ይችላሉ። በጣም ብዙ ነገር ምናምን ገባሽ አይደል? እኔም እኮ አሁን ያለሁበት ነገር በጣም ቀላል ሆኖ አይደለም፣ ከባድ ነው። ገባሽ? ግን ተቋቁሜ በቃ ጀግና ሆኜ ገባሽ? በቃ ጀግና መሆን አለብኝ፣ ጎበዝ መሆን አለብኝ፣ መቋቋም አለብኝ የሚፈጠረውን ነገር
አድነው የቆይ አንድ ነገር ልንገር። ቆይ እውነት ወንድሜ እንደ ወንድም ልንገር፣ ስራን ቀይር እንዴ ሰው የሚያገናኝ ፍቅር የሚያስዝ እውነቴን ነው።
እንጂ
ፍቅር የሚያስዝ እውነቴን ነው።
ፍቅር እኮ አሪፍ እኮ ነው።
አይደለም ምን አሪፍ ነው።
በነገራችን ላይ መፈቀር ጸጋ ነው፣ ማፍቀር ጸጋ ነው።
እየጎዱ እየጎዱ ስራ ብንቀይር እሺ።
ምንድን ነበር የሚባለው? ብቻ እንደዚህ አባባል አለ እና ሰው ስንት ነገር አስቦ ስንት ነገር የሰውን ህይወት ይበጠብጣል።
አዎ
አንቺስ በራስሽ ህይወት፣ በራስሽ ዓለም፣ በራስሽ ኑሮ አይደል?
አዎ
ፍቅር ደግሞ ደስ ይላል። ስለዚህ እንደዚህ ሆኖ በችግር ውስጥ ያለፈ ፍቅር በጣም ፍሬያማ ነው የሚሆነው እንዴ!
በኋላ አዎ ልክ ነህ።
እና ለዛም ጭምር ነው እና በቃ ምንም ሳታለቅሽ ምንም ሳትይ ኮስተር ብለሽ በደንብ በቃ መንገዶችን ማመቻቸት ያለብሽ እሺ።
እሺ እሺ አድነው እሺ።
እና ለዛ ነው በቃ እንግዲህ ያልታረ አንተ ሽማግሌ ያስፈልገንም ካልሽ ልጅ ንቀሽ ነው እንዴ ልጅ ነህ ምናምን ነገር
ውይ አይደለም፣ እኔ ሰውን አልንቅም። እውነት ግን አስበህ ራሱ እንደዚህ ብላት ቃልዬን ሀሳብ share ባረጋት እንደዚህ ባማክራት ብለህ ስለጠራኝ አመሰግናለሁ። እስኪ ሆዷን ልረዳ ብለህ ስለጠራኝ እግዚአብሔር ይስጥልኝ አመሰግናለሁ።
በቃ እኔ የምር በጣም ነው የማመሰግናለሁ። ግን በምትፈልጊ በማንኛውም ቀን ግን አለው ከጎንሽ ነኝ።
ምክንያቱም የሰው ልጅ አዎ ይኸውልህ፣ አመሰግናለሁ።
እሺ
ይኸውልህ የሰው ልጅ በከፋህ ጊዜ ነው የምታየው፣ በተከፋህ ጊዜ ነው የምታየው። በደላህ ጊዜማ ወዳጅ ብዙ ነው።
በጣም እውነት ነው።
በከፋህ ጊዜ ግን በቃ ታየዋለህ፣ የሰው ልጅ ታይበታለህ። እና በከፋኝ ጊዜ ስለደረስክልኝና ስላማከርከኝ አመሰግንሃለሁ። እኔ ደግሞ አንተ የራስህ ችግር እያለብህ ድጋሜ እኔ ላጨናንቅ አልፈልግም። እግዚአብሔር የኔ ካለው ያምጣው። በቃ ለእግዚአብሔር ተሰጥቻለሁ። ቢያመኝም ውስጤን ያው እንዳየኸኝ ቤቴ ነኝ ዝግት አድርጌ ገባ ቤቴ እኔ ሲከፋኝ ገዳም ነበር።
እሺ እሺ
አሁን መንገዱ ምናምን ስለራቀብኝ ቤቴ ሆኜ እየጸለይኩ ነው። እግዚአብሔር የፈቀደውን ያድርግ። ደግሞ አንተም ወንድሜ ጸልይልኝ፣ አግዘኝ በሀሳብ
እሺ አለሁ በምትፈልጊኝ ሀሳብ አለው ቃልዬ። በቃ በርች። እንግዲህ ያው ሁላችንም ልባችን እንደምታለ
በተለይ አድነው እንጂ ሚዲያ ላይ አይቻልም። እንደኔና እንዳንተ የደማ የለም። እውነት ወንድ ልጅ ሲያለቅስ አንተን ነው ያየሁት።
ምን ማድረግ
እንደ ሌላው ሰው ምናምን አስመሳይ አይደለንማ።
አየህ፣ አስመስሎ መቅረብ፣ ፎግሮ መሄድ አንችልበትም። እኔ እኮ ስራ field እንቀይሮ የተሰው የማያነካካ ያልኩ ለዚህ ነው። በፍቅር እየተቃጠለ
በየትኛውም ይኸውልሽ፣ በነገራችን ላይ በየትኛውም ዓለም በየትኛውም እንትን ሆይ ፍቅር የማይገባበት ነገር የለም።
አዎ እሱማ
እንግዲህ ፍቅር የማይገባው ድንጋይ ነው።
እውነት ነው።
ቃልዬ የምር እኔ የሳቅሽ ነበር፣ የሳቅሽ ነበር፣ የናፈቅኝ የሳቅሽ ነበር።
ለምንም ኮርኩራ
ስለዚህ እኔና ቃልዬ ስቀን
ኧረ እስከ መጨረሻ እንሳቅ በእናትህ።
አሜን።
ሳቄ ጠፍቶብኛል አይደል? ነው ሳቄ ጠፍቶብኛል። እውነቴን ነው።
ቃልዬ አይዞሽ፣ ሁሌም ትስቂያለሽ። ምንም እዚህ ገና እንደ ስንት ዓላማ አለሽ እኮ። እኔ አጫጭሮቹን ሰብስቤ እንደዚህ እንደዚህ ያሰራሉ እያለሽ ስንት ዓላማ እያለሽ። በይ ቃልዬ ጎበዝ ሁኝ። ውድ ቤተሰቦቼ እንግዲህ ዛሬ ቃልዬ ጋር የነበረን ቆይታ ይሄን ይመስል ነበር። እንደሰማችኋት ለፍቅር ሶስተኛ ሰው አራተኛ ሰው አያስፈልግም እህት ያለች ብላለች ቃልዬ። እንግዲህ ያን ያለችበት ምክንያት ደግሞ ትክክል ነው። ማለት በፍቅር መሀል ሰው ሲበዛ የሚበላሸው ነገር ነው የሚበዛው አይደል?
አዎ ደግሞ ማለት
እና ደግሞ ባሊ ደግሞ እተማመናለሁ ጉዳዩን ትጨርሰዋለች። አልዬ ጀግና ነች፣ ጎበዝ፣ በጣም ጀግና እህት አለችሽ፣ አስተዋይ ምናምን እና ለበቃ ቃልዬ ቻው በይልኝ።
ታላቅ እህት ሁሉን ይችላል።
እውነት ነው።
እና ለእኔና ላድነው ማለት ነው። ጸልዩልን እስኪ ያደራችሁ። ሙስሊሞችም ዱአ አድርጉልን እባካችሁ። የእህል አጣጫቸውን ትክክለኛውን ስጧቸው፣ ወይ ደግሞ አብረውን ያሉትን ልቦና ስጧቸውና ይታረቁን እስኪ እባካችሁ ያስታርቁን። የአዲ ዳንሰር ቤተሰቦች subscribe፣ share፣ like እያደረጋችሁ አበረታቱልን። ሁሉም እሱም እንደኔ በፍቅር የተጎዳ ወንድሜ ነው። አይቼዋለሁ ሲያለቅስ እውነት አይቼዋለሁ። ሁለታችንም አንድ አይነት መሆናችን ግን አንድ ላይ
ሽምግልናዬ ግን አልተሳካም።
አይ አይደለም ንቃይ ነው ብለህ እንዳታስብ።
ኧረ የለም በቃ ተረድቼሻለሁ።
ሰው በጣም አክባሪ አዎ ፍቅሩ ሰው ሲገባ
እሺ በቃ እኔ ጋር አግኝቼ የልቤን ከነገርኩሽ በቃ ለኔ በቂ ነው በጣም።
አዎ አመሰግናለሁ። አድነው ሰላም ብዝት ትበል።
ቃልዬ። በቃ እዚህ ጋር ደግሞ ሰው ላገኝ እዚሁ።
ደህና ሁኑልኝ።
አዎ በቃ እሺ፣ ቻው። እሺ ቃል።